ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮች? ራሄል ህመሟ ጠንቷል። ዘመድ አዝማድ ጎረቤት ተሰብስቧል። ህመሟ ሁሉን አስጨንቋል። አባቷ እንደምንም ሊያናግሯት ቢሞክሩም መፍትሄ የሌለው ነገር ሆነ። አባትየው ዶክተር ዘካርያስንም አናግረውት ነበር። ግን የነገራቸው ምክንያትና ከአቅሜ በላይ ነው ማለቱ ተስፋ አስቆርጧቸዋል። ወደ መጨረሻው መፍትሄ የተጠጉ ይመስላሉ፣ ወደ ጸበሉ። አባትየው በአክስት ቁጣ በመጨረሻ ተስማምተዋል። አክስትየው የራሄል ነገር አይሆንላቸውምና እኔ ነኝ ልጄን የማስጠምቃት ብለዋል። ዶሰኛው ረጅም ልብ ወለድ ትረካ ክፍል 50 አሁን ይደመጣል።
ግን የእሷ ህመም ጭንቀት ውሃ ላይዋ ቢፈስ ምን ይረባታል ብለሽ ነው?
ይኸውልሽ አባዬ እንዲህ ነው የሚለኝ
አሉ እናት የተናገሩት እውነት መሆኑን ለማሳየት። የባልየው ሁኔታ አልተለወጠም።
ተው፣ እኛ ብዙ አይተናል። አንዳንዴ እኛንም ምክር መስማት ደግ ነው። ሄዳ ትጠመቅ እሺ በል
አሉ። ጸጥ ብለው ተቀምጠው የነበሩት የአባዬ ጎረቤት በድንገት ጣልቃ ገብተው
ምን ነው ባይበዛ
አሉ አባዬ የዝምድና ቁጣ እየተቆጡ።
ይህን ዘመናዊነታችሁን በልክ አድርጉት። እኛ ጠበል ማንንም ሲያድን እንጂ ለበሽታ ሲሰጥ አላየንም። አንዱ ጋር ሄዳ አንድ 7 ቀን ትጠመቅ።
አባት የጠበሉን አስፈላጊነት ባይቀበሉትም በሰዎቹ ሁኔታ ወደ መሸነፉ አዘነበሉ። ጉድ የለም ሄዳ ትነከር፣ እሺ በላቸው አሉ አጎትየው የጨለጡትን መለኪያ ገፋ አድርገው። እሺ አሉ አዳፍሬ እያቅማሙ።
የት ትሄድ ታዲያ?
አሉ እናት አንዴ እህታቸውን አንዴ ባላቸውን እያዩ።
ኪዳነ ምሕረት ትሄዳለች። እማሆይ ወለተ ዮሐንስ እዚያው አይደል ያሉት? እዚያ ሆና ትጠመቃለች። እኔው ራሴ አጠገቧ ሆኜ አስጠምቃታለሁ
አሉ አባዬ። አባት ሌላ ሲጋራ አውጥተው ለኮሱና እንስራ ሙሉ ውሃ ውስጥ ገብታ ብቅ ጥልቅ እንደምትል አይጥ ከራሳቸው የሐሳብ ውቅያኖስ ገብተው መንቦጫረቅ ጀመሩ። የግራና ቀኝ እጆቿን አጥብቀው ይዘው የቄሱን ትእዛዝ የሚጠባበቁትን አክስቷንና የቤተ ክርስቲያኑን ዲያቆን ተመለከተቻቸውና የምጸት ፈገግታ አሳይታ አቀረቀረች። ከውስጥ ሱሪ በቀር አንዳች ሌላ ልብስ አልለበሰችም። የጎመሩ መንደሪን የመሰሉ ጡቶቿ ለትዝብት ሁሉንም የሚመለከቱ ይመስላሉ። በመጠኑ ሰፋ ሰፋ ያሉት ዳሌዎቿ ወደ ውስጥ ገባ ያለ ሆዷን የበለጠ አጎድጉደውታል። የጸጉሯ ማጠር አንገቷን አስረዝሞ በፊት የሌላትን ቁመት ሰጥቷታል። ቀና ስትል ጸሎት ቢጤ እያነበነቡ በመነጽራቸው አናት ያዩዋት ከነበሩት ቄስ ጋር አይን ላይን ተጋጩ። ከራሳቸውም ብዛም ርቆ በማይሰማ ድምፅ
አይዞሽ አትፍሪ
አሏትና ማነብነባቸውን ቀጠሉ።
እንዴ ምን ያስፈራል? ጠበል ሲነከሩ በደስታ ነው
አሉ አክስቷ። አባትየው በመጠመቂያው ቤት በር እጥረት የተነሳም ይሁን በእሳቸው ግዙፍነት በውጭ በኩል እበሩ ላይ ቆመው ጎንበስ እያሉ የሚሆነውን ይመለከታሉ። እናቷ የተጣጠፈ ነጠላ ትከሻቸው ላይ ጣል አድርገው ከባላቸው አጠገብ ቆመዋል። ቄሱ ጸሎታቸውን ቀጥለዋል።
አሁን በዚህ በብርድ ቀዝቃዛ ውሃ ልታፈሱብኝ ነው
አለች። እንኳን እርቃኑን ያለ ገላ ቀርቶ ወፍራም ጋቢ ሰንጥቆ አጥንት ድረስ የሚሰማው የእንጦጦ ብርድ እያርገፈገፋት።
እንግዲህ ዝም በይ
አሉ አክስቷ በተለመደ ቁጣ አዘል ንግግራቸው።
ምንም ብርድ የለም፣ ከውጭው ውሃው ይሞቃል።
አባትየው የሚደረገው ሁሉ አልጥማቸው ስላለ ፊታቸውን አዞሩና ጸጉራቸውን አከክ አከክ አደረጉት። ወዲህ ጠጋርጓት አሉ ቄሱ በመነጽሩ አናት አሾልቀው የሚያዩትን ዐይኖቻቸውን ደረቷ ላይ ቸንክረው።
እሺ እስቲ የያዘኝን መንጭቃችሁ ስታውጡ ታያለሁ
አለች ራሔል። ዲያቆኑና አክስቷ እንደያዟት በፈቃደኝነት ወደፊት እየተራመደችላቸው፣ ዲያቆኑ አጋንንቱ ሊያናግራት ነው በሚል ስሜት አክስቲቱን ጠቀሳቸውና እጁን ጠበቅ አደረገ። ግድ የለም ፈትለክ ብለህ ተገዝተህና ተፈጥመህ ትወጣታለህ አሁን አሉ ቄሱ ከራሔል ጋር ሳይሆን ካደረባት አጋንንት ጋር በማውራት አይነት።
ይቅርታውን ቶሎ ይንከሩኝና አልሄድበት
አለች ራሔል። የቄሱ አነጋገር የፈጠረባት የብሽቀት ብልጭታ ሌላ ሌላውን ብሶቷን እየቀሰቀሰባት። በሉ አቅርበዋት አሉ ቄሱም ከወደ ላይ በኩል ካለው ግድግዳ ተነስቶ እክፍሏ መሃል የሚያበቃው ቧንቧ ስር ከሲሚንቶ ወለል ላይ ሲያስቀምጧት ልቧ ድው ድው ማለት ጀመረ። ከፈራችው የማለዳ ውሃ ቅዝቃዜ ባሻገር ፊቷ የተገተሩት ቄስ ጠቅላላ ገጽታ አሸበራት።
ቆዩኛ፣ እኔው እጠመቅላችኋለሁ
አለች የያዟትን ሰዎች እያየች። እኮ የምን ፍርሃት ነው? ዛሬ አንላቀቃት። እኔ የአቡነ ገብረ መንፈስ ቅዱስ አሽከር በዋዛ አንላቀቅ አሉና ጠጋ ብለው ቧንቧውን ከፈቱት። የማለዳው የእንጦጦ ውሃ መሃል ለመሃል በጀርባዋ ሲንቆረቆር እንደ ብርድ አለንጋ ከተቀመጠችበት አስፈንጥሮ አስነሳት።
ወይኔ አባባ አባባ ድረስልኝ
አለች መልሰው ሲያስቀምጧት ለማምለጥ እየታገለች። አባቷ አሁንም ፊታቸውን አዙረው ጆሮ ግንዳቸውን መደባበስ ጀመሩ። እኮ ዝም ገና ካሁኑ ምኑም ሳይጀመር አሉ ቄሱ የአባታቸውን ገዳይ ፊት ለፊታቸው ቆመው የሚያስፈራሩት ይመስል ሄድ መለስ እያሉ።
አይዞሽ ራሄልዬ፣ እንደምንም ቻዩና ተጠመቂ
አሉ እናቷ። ልጃቸው እሪ ስትል አንጀታቸው እየተላወሰ።
ሂጂልኝ ከዚህ
አለች ራሄል ግንፍል እያለች።
አንቺ ራስሽ አምጥተሽኝ አሁን አይዞሽ ትይኛለሽ
አለች ውቃቢዋ የተነሳባት መስላ። እናት ሽምቅቅ አሉ። ቄሱ እንደገና ቧንቧውን ከፈቱት። እንደ በፊቱ ተወራጭታ ማምለጥ አልቻለችም። ሁለቱ ሰዎች አጥብቀው ወደ መሬት ሲይዟት አንድ ዘበኛ ሦስተኛ ሆኖ አንገቷን ቀና አድርጎ ትንፋሽ እስኪያጥራት ድረስ ግንባሯን በጠበሉ ማስመታት ጀመረ።
አ አ አባዬ ዝም አልከኝ
አለች አንድ አፍታ ለቀቅ ሲያደርጓት። አባትየው የልጃቸውን ሁኔታ ሲያዩ ተጨነቁና ትተው ዞር ማለትን መረጡ። መስቀል ኃይለ፣ መስቀል ብርሃነ፣ መስቀል መድኃኒት አሉ ቄሱ ትልቅ የብረት ዘንግ ላይ በተቀጠለ መስቀል ነካ ነካ እያደረጓት።
በብረት አይውጉኝ፣ ይተውኝ፣ አንቱ ሰውዬ ይተውኝ፣ ያመኛል እኮ።
ይኸው ይኸውላችሁ ሳናግረው መስቀሉን ሲያይ መለፍለፍ ጀመረ።
አንዳች ለፍልፍቦት በብረቱ አይወጋጉኝ ነው ያልኩት።
ውጣ አንተ የተረገምክ ሰይጣን ውጣ! ጻ ርኩስ መንፈሰ ጻ ውጣ!
መች ለጤና ያገኘኝ እንዲያ ሊያሰቃየኝ እንጂ
አለች። ለዚህ ሁሉ ጣጣ መነሻው ደጀኔ መሆኑ ሲታወሳት። ጻ ርኩስ መንፈስ በአብ በወልድ በመንፈስ ቅዱስ ስም እገዝትሃለሁ።
ጻ ርኩስ መንፈስ ጻ አሉ። አጋንንቱን ሰው ባለበት ያናገሩ መስሏቸው የባሰውን እየጎሻሸሟት።
ኧረ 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 በብርድ በብርድ አትግደሉኝ።
ምኑን አይተህ ገና ገና ተፈጥመህ እዚያው ሲኦል ትወርዳለህ።
እባካችሁ እባካችሁ ልቀቁኝ።
ጠበቅ አርጉና ያዙልኝ፣ አወጣለሁ ይህን ርኩስ መንፈስ
ብለው የደረቡትን ካባ ቢጤ ከፍ ከፍ አደረጉና ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሠጸው፣ አጋንንቱም ከእርሱ ወጣ የሚለውን የማቴዎስ ወንጌል ምዕራፍ 17 ከቁጥር 18 እስከ 19 በቃላቸው ተወጡት።
ይበለኝ ይበለኝ፣ እኔው ነኝ ጥፋተኛ
አለች እየተንዘፈዘፈች። የቄሱ ሁናቴ የእልህ ሳቅ አሳቃት። የምትናገረው ራሷ መሆኗን እንኳን አላመኗትም። ከዚያ በኋላ መታገሉንና ያዙኝ ልቀቁኝ ማለቱን አልፈለገችም። አጥንት ውስጥ ገብቶ እንደ ማጭድ የሚገረገረው ብርድና ቀዝቃዛው ውሃ ወደ በድንነት ሊለውጠው የቃጣውን ሰውነቷን ያላንዳች እንቅስቃሴ ከቧንቧው ስር አኖረችው።
አይበቃም
አለች። የላይና የታች ጥርሷ እርስ በርሱ ተሰባብሮ የሚረግፍ መስሎ እየተንቀጫቀጨ ላይና ታች እያለ አካሏን የሚዳስሰው መስቀል እንቅስቃሴ አልሰማት ብሏል።
እንግዲህ ለዛሬው ይበቃል። እስከ 7 ቀን ድረስ ስለምትነከር ይብቃት
አሉ ቄሱ። አጋንንቱ ለፍልፎና ፈጽሞ አለመውጣቱ ውስጥ ውስጡን እያበሳጫቸው፣
እሺ እንግዲህ ነገ በማለዳ እናመጣታለን
አሉ አክስቷ ደግፈው እያነሷት።
አባዬ ቀስ
አለች ጉልበቷን ዘርግታ መቆም እያቃታት።
ሽባ ልሆን ነው መሰለኝ።
አይዞሽ፣ ደሞ ቤት ሀገር ነው ጠበል ሽባ የሚያደርግ
አለ በአንድ በኩል ይዟት የነበረው ዲያቆን የበለጠ ከፍ አድርጎ እያነሳት። ረጅም ፒጃማ ለብሳና ጋቢ ደርባ እየተውለጋገደች ወጣች። አክስቷ እንደ ገመምተኛ ደግፈው 7ቱን ቀን ወደምትጠመቅበት እማሆይ ወለተ ዮሐንስ ቤት መሯት። አባቷ እናቷና አብረው የመጡት ሁሉ አጅበዋታል። 6 ክንድ የማትገመተው የእማሆይ ቤት የሄደውን ሁሉ ማስተናገድ የምትችል አልሆነችም። ካክስቷና ከእናቷ በቀር የተቀሩት ትናንሽ መቀመጫ እየተሰጣቸው እውጪ ተቀመጡ።
እንዴት ሆነች?
አሉ እማሆይ ከቤታቸው አብዛኛውን ክፍል የያዘ አልጋቸው ላይ እንደተቀመጡ። እርጅናው በጣም የተጫጫናቸው መነኩሲት ናቸው።
አለየም፣ ገና ነው
አሉ አክስቷ።
ግድ የለም ከሰሞኑ ይለያል
አሉ ግንባራቸውን ከሸፈነው ክብ ቆብ በታች ቅንድባቸውንና የተሸበሸቡ ዓይኖቻቸውን ጭፍን ክፍት እያደረጉ።
እኛም ኪዳነ ምሕረትዬን እናስጨንቃታለን፣ ትምራታለች። እርሶን በጸሎት አይርሷት
አሉ የራሔል እናት።
ግድ የለም ትድናለች
አሉ ዕድሜ ባደበዘዛቸው ዓይኖቻቸው አተኩረው እያዩአት። የሌሊቱን ሥርዓተ ቅዳሴ መጀመር የሚናገረው ደወል ድምፅ ከቤተ ክርስቲያኑ ደወል ይነሳና የረጋውን አየር እያተራመሰ እየቀነሰ ይሄድና ይጠፋል። እንደገና ይደወላል። እንደ በፊቱ ተጉዞ ተጉዞ ደብዛው ይጠፋል።
ደግሞ ሊነጋልኝ ነው
አለች ከንፈሮቿን ለአመል ያህል እያንቀሳቀሰች። ሌሊቱን አንዴ ስትተኛ አንዴ ስትባንን ነበር ያደረችው። ከያዛት አጋንንት ትላቀቅ ዘንድ ጠበሉን መነከር ከጀመረች 6 ቀን አልፏት የመጨረሻውን ቀን ልትወጣው ነው። አጋንንቱ ግን አልወጣም።
እናንተው ናችሁ ጥፋተኞች ይላሉ አጋንንቱ ኃይልና ሥልጣናቸውን ንቆ አልወጣ ያላቸው ቄስ የግንባራቸውን ቆዳ በአግድመት ሽቅብና ቁልቁል እያኮማተሩ።
ምን አጠፋን የኔታ?
ይላሉ አክስት እጆቻቸውን ፊት ለፊት አጣምረው መሬት መሬት እያዩ። ምን ነው አላጠፋችሁ? ከዚህ ወዲያ ምን ጥፋት አለ? አሉ ባለመስቀል ዘንጋቸውን የያዙበትን እጅ እያወናጨፉ።
ምን አደረግን?
አሉ እናትየው ራቅ ብለው በመደናገር መንፈስ ግራ ቀኙን እያዩ። ሆሆይ ከዚህ ወዲያ ጥፋት አለ? ወዲያው ሲጀማምራት እንደማምጣት ዓመት ሙሉ ስር ሲሰድባት ዝም ብላችሁ እያያችሁ አሉ ሁለቱንም በተግሳጽ እየቃኟቸው።
እኛ መቻወቅን ብለው ነው
አሉ እናቷ በተሰበረ ድምፅ። እሱስ ግድ የለም ትድናለች። ባይሆን መታ ሌላ ሰባት መጨመር ነው ሲሉ ራሄል በዚያ ሁኔታ ተመልሳ መጥታ የእንጦጦን ቆፈን የሚያስይዝ ቁር መጋፈጧ ታያትና ጭንቅ አላት። የቤተ ክርስቲያኑ ደወል ያስተጋባል። አንዱ ካንዱ ይከታተላል። አጠገቧ መደቡ ላይ የተኙት አክስቷ ጸጥታ የሰፈነበት ከባድ እንቅልፍ ወስዷቸዋል። በበሩ ቀዳዳ የኤሌክትሪክ ይሁን የንጋት የማይለይ ውጋገን ይታያል። አክስቷን እንዳለመቀስቀስ ቀስ ብላ ከተኛችበት ጎኗ ተገላብጣ በጀርባዋ ተኛችና መጀመሪያና መጨረሻ የሌለውን ሐሳቧን ጀመረች። አብዛኛውን የሚያሳስባት የእሷና የደጀኔ መጨረሻ ነበር።
ብድሩ ይድረስህ እንዳልልህ ታሳዝነኛለህ
አለች ለራሷ ዓይኗን የርኅራሄ እምባ እያረጠበው። መፍቻ ውሉ በሌለው ስምንትዮሽ ጉንጉን የፍቅር ገመድ እጅ እግሯን ተብትቦ አስሮ ለስቃይ ቢዳርጋትም ብድሩ ይድረስህ ማለት አልደፈረችም።
እኔስ ሰው አለኝ። አንተ እንደኔ ብትሆን ማን ይደርስልሃል?
አለች ፊቱ ቆማ የምትጠይቀው ይመስል። የሆነችውና በመሆን ላይ ያለችበት ሁኔታ ሁሉ ታያት።
ጠበል
አለች የምጸት ፈገግታ ፈገግ ብላ።
ፍቅርና ናፍቆት በጠበል ኃይል ይታጠባል።
የማሆይን መንቃት ያወቀችው የእጃቸው ላይ መቁጠሪያ ቀጭ ቀጭ ማለት ሲጀምር ነበር።
እርሶ ታድለዋል
አለች ለራሷ እንደፊቱ ከንፈሯን ብቻ እያነቃነቀች።
ፍቅር አስይዞ ያሰቃየዎት ሰው የለም። ትዝታና ናፍቆት አልተጫወተቦትም። በመውደድ ልክፍት ተለክፈው አልተቅለበለቡም።
እንደገና ተገላብጣ በጎኗ ተኛች። አክስቷም አሁንም የሰላም እንቅልፋቸውን ተኝተዋል።
ምን ማድረግ አለብኝ?
አለችው ራሷን።
መቼም በዚህ ሁኔታ መኖር አልችልም።
እንደ ነቀርሳ በነጋ በጠባ ስር የሚሰድ ፍቅር የተከለባት የደጀኔ ገጽታና ባህሪ፣ ከእሱ ጋር ያሳለፈቻቸው ጊዜያት፣ አካሄዱና የስቃዩ አጀማመር፣ የዶክተር ዘካርያስ ነገርና ብስጭቷ፣ ሌላ ሌላውም ነገር ሁሉ በየተራ በዓይነ ሕሊናዋ ላይ አለፈም።
ምን ማድረግ አለብኝ?
አለች ደግማ። ሁለት የተለያዩ ሐሳቦች ተመላለሱባት። ራሄል በቃሽ ይላል የመጀመሪያው ሐሳብ። ከዚህ በላይ ምንም አትድከሚ። በልብ ወለድ እንዳነበብሽውና ከሰው አፍ እንደሰማሽው ለፍቅር አይሆኑ ሆንሽ፣ በፍቅር ታመምሽ። ካንቺ ርቆ ቃሉን ይጠብቅ አይጠብቅ ለማይታወቅ ሰው ፍዳሽን አየሽ። በፍቅር ላይ ሙጭጭ ያሉ ከንፈው እንደሚቀሩና አወዳደቃቸው እንደማያምር ሰምተሻል። ደጀኔን ቃሉ የማይናወጥ የቁም ነገር አምላክ አድርገሽ አትውሰጂው። እሱም ሰው ነው፣ ሊከዳሽ ይችላል። ቤተሰብሽስ ለምን ይቸገር? ከጎንሽ የተኙ አክስትሽ እንኳ ሰሞኑን ምን ያህል ካንቺ ጋር ተጨነቁ። ለምን እንደ እኩዮችሽ አትሆኝም? ይላታል። አንደኛው የአእምሮዋን ክፍል የያዘው ሐሳብ ደግሞ ማን ያውቃል፣ የእሱ ነገር በአንድ ሥራ ተጠምዶ ይሆናል እንጂ አንቺ እንደምትዩ ሊበድልሽ ፈልጎ አይደለም። ታግሰሽ ልታሳልፊያት ስትቺ ባጉል አድራጎትሽ የተነሳ ዕድሜሽን ሁሉ እንዳትጸጸቺ ደጀኔ የማታለልና የሸፍጠኝነት ባህሪ የለውም እና ጠብቂው ጠብቂው። ስለ ፍቅር መጉላላትም ሰማዕትነት ነው። ሰማዕትነት ላመኑበት ነገር መሥዋዕት መሆን ማለት ነው ይላል ሌላው ጎኗ። ቅዳሴው ቀጥሏል። የማሆይ መቁጠሪያም ቀጭ ቀጭ የማለቱ ድምፅ ብቻ ሳይሆን የጸሎት ድምፃቸው ይሰማል።
ብሄድስ
የሚል ሐሳብ መጥቶ ድቅና አለባት።
ብሄድስ? እዚህ ሆኜ ራሴም ተሰቃይቼ ሌላ ሰው ከማሰቃይ ያለበት ድረስ ብሄድስ? ማን ያውቃል? ከዚህ ሁሉ እገላገል ይሆናል።
አዲሱ ሐሳቧ እንደ ቤተ ክርስቲያኑ ደወል ከህሊናዋ ጆሮ ውስጥ አስተጋባ።
ግፋ ቢል የአንድና የሁለት ሳምንታት ጉዞና ችግር ነው። ሄጄ አየዋለሁ። ደህና መሆኑን እንኳን ማየቱ ጸጋ ነው። የእኔ እንደጀኑ እውነትም አንዷ ነጥቃኝ የግሏ አድርጋው ከሆነም ያው ነው፣ ይቆርጥልኛል። ቃል ኪዳኑን እንደጠበቀ ካገኘሁትም እሰይ፣ ይዤው መጣና ለአባባ ቅጩን እነግረዋለሁ።
አድማጮቻችን፣ ዶሰኛው ክፍል 50 ነበር የሰማችሁት። ክፍል 51 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።